ደፋር ሰው ነኝ guys፣ ችግር የለብኝም። እንደዚህ የትም የመሄድ የመጠየቅ ምናምን ችግር የለብኝም እና እሄዳለሁኝ፣ የትም እሄዳለሁ። ጠይቅ ከተባልኩ የትም ላመንኩበት ነገር የትም ከመሄድ ወደኋላ የምል ሰው አይደለሁም። እና አንዲ መስጊድ ገባሁላችሁ ባለፈው እና ገባሁኝ። ዝም ብዬ አይደለም የገባሁት፣ ጠይቄ ነው። የሚያውቅ ሰው ጠየቅኩት። እንደዚህ እንደዚህ መሄድ እፈልጋለሁኝ እና መጎብኘት እፈልጋለሁኝ ብዬ ጠየቅኩት። እዚህ የምንተዋወቅ ሰው ነው፣ እናንተም ታውቁታላችሁ ብነግራችሁ፣ ትልቅ ሰው ነው እና እዚህ ንጽጽር የሚሰራ ትልቅ ሰው ነው እና በደንብ ታውቁታላችሁ። So ስጠይቀው ችግር የለውም መሄድ ትችላለህ፣ ማየት ትችላለህ ምናምን አለኝ። ሄድኩኝ ምናምን አየው እና በጣም ገራሚ ነው። Everything እንትን አለው፣ ስርዓት አለው ምናምን። ሲገባ ጀምሮ በጣም ይመስጣል። ጫማ ይወለቃል፣ ውስጡ ደስ ይላል። እና ደግሞ everything በህብረት ነው። ውስጥ መበላለጥ የለም። በባህሪ መጠየቅ እወዳለሁ እና ለምን አንድ ላይ ሁሉም አንድ ላይ አይቆምም አልኳቸው። ከኋላ ከፊት እና ሁሉም አንድ ላይ ሲቆሙ፣ በየመስመር ሲቆሙ፣ በተሰመረ መስመር ተበራርቆ ማይቆመው ምናምን የሚል ጥያቄ ያነሳውኝ ለልጁ እንደዚህ ጠየቁት። እዚህ ማንም ወደኋላም ወደፊትም መቆም አትችልም። በዚች መስመር ወደኋላም ወደፊት ማለት አትችልም። Because እዚህ ውስጥ ማንም አይበላለጥም። የሀብታም ልጅ ቢመጣ፣ የድሃ ልጅ ቢመጣ፣ የንጉስ ልጅ ቢመጣ we don't care አለኝ። ምንም አያገባንም። እዚህ ጋር የሃይማኖት ቦታ ነው፣ ትቆማለህ፣ በተሰመረልህ መስመር ቀጥ ብለህ ትቆማለህ እና በዛ ምክንያት ነው ምናምን አለኝ። Really ቦታው ጸጥ ያለ ነው። ማንም የለም። ማንም የለም ስላችሁ ድምፅ በቃ የሆነ ሳንቲም ቢወድቅ ምናምን ታውቁታላችሁ። ሁሉም ዝም ያለ ነው። ዝም በሉ ምናምን የሚባል ነገር የለም። በጥቅሻ ይሁን የሚግባቡት I don't know። የሚመራው ሰውዬ something የሆነ ነገር ነው የሚለው። የሆነ ነገር ሲባል ይቆማሉ አንድ ላይ። በሰከንድ ውስጥ ነው የሁሉ የሚፈጠረው እና 2 ሰከንድ ምናምን ቢፈጅባቸው ነው። የሆነ ነገር ሲል ጎንበስ ይላሉ፣ የሆነ ነገር ሲል ቀና ይላሉ፣ የሆነ ነገር ሲል ይደፋሉ። እንዴት እንደሚግባቡ I don't know። በጣም ነው የሚገርመኝ፣ እስካሁን ይገርመኛል። እና ማንም ዝም በሉ የሚባልም የለም፣ እንደዚህም ሁኑ አይባልም። በቃ ይታወቃል። በቃ የሚያደርጉት ሁሉም ጠንቅቆ ያውቃል። ውስጥ ደግሞ እኔ የሆነ የሆነ ነገር አለ ብዬ ነበረ የማስበው። ያው አስተዳደጋችንና የተለያየ ያው ታውቁታላችሁ። ሌላ ቤተ እምነት ሆናችሁ ስታድጉ መስጊድ ውስጥ የሆነ የሆነ ነገር አለ ተብሎ ይታማል በተፈጥሮና በቃ ስገባ ምንም የለም፣ ባዶ ነው። ምንጣፍ ነው ያለው፣ የተነጠፈ ምንጣፍ እና መስመር መስመር አለው እና የሆኑ book ኦች አሉ ውስጥ፣ በፊት ለፊት ሳይሆን በጎን በጎን አለ የሆነ ከፊት ለፊት በቃ book ኦች አሉ የተደረደሩ። ዞር ብያለየው ምንም የለም። ዞር አልኩ፣ ምንም የለም። እዚህ ለካ book ነው እንዲ ያለው፣ በቃ ሌላ ምንም የለም። በቃ shelf ላይ ያሉ book ኦች ብቻ፣ ምንም ጸጥ ያለ ነው። ደስ ይላል። ከውጭ ስትገባ ጀምሮ ነው ደስ የሚለው። ሰዎች በጣም respect አላቸው እና እዛ ውስጥ ብዙ ነገሮች equality ታያላችሁ። በጣም equality ን በደንብ አድርጋችሁ ነው የምታዩት። እኩልነት እዛ ውስጥ አለ። በደንብ እኩልነት ነው ያለው። በቃ ማንም ከማንም አይበልጥም እያልኳችሁ በቃ ማንም ሰው መስመሩን አያልፍም። በቃ ያውቀዋል። ወርቅም ልበስ ጨርቅም ልበስ ቆሻሻምና በሰዓቱ አይቻችኋለሁ። ግማሹ ከነ ልብሱ ነው የመጣው፣ ከነ ስራ ልብሱ፣ ግማሹ ጽድት ብሎ ነው የመጣው። ግን በቃ በኩል መስመር ነው የቆሙት። እግራቸው ገጣጥሞ ነው የቆሙት። በቃ አንድ ሰው ብቻ ነው ተነጥሎ የቆመው። መሪያቸው ከፊት አንድ እርምጃ ወደፊት ተነጥሎ ቆመዋል። ሌላው እኩል ነው የቆመው እና equality ጥግ ድረስ ነው ያለው። አይነገረውም፣ ሁሉም ያውቀዋል። እኔ ከጫማ አቀማመጡ ድረስ በቃ ስርዓት እንዳለ ታውቃላችሁ። ጫማ አቀማመጡ በስነ ስርዓት ነው የተደረደረው እና everything ኡ difficult ነው በቃ everything wow። እና ይህ ነገር በጣም appreciate አድርጌያለሁኝ፣ ተመችቶኛል guys።
ዱዓ ነኝ። وبشارة عيسى፣ ኢየሱስ ደግሞ በትንቢቱ የተናገረኝ ብስራት ነኝ አሉ። እንዲህ ያሉና ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩበትን ነገር በተውራትና በኢንጂል ያለውን ሁለቱን ልንገርና ቀጥታ ወደዛኛው ላይ ሄዳለሁ። በተውራትና በኢንጂል ላይ በሱረቱል አዕራፍ ምዕራፍ 7 ቁጥር 156 ላይ ምን እያሉ ይናገራሉ መሰለ? አላህ ምን እያለ ይነግረናል? الذين يتبعون الرسول النبي الأمي፣ ለእነዚያ ያንን እነሱ ዘንድ ያለ ነብይ አለ። እሱም ማለትም የተጻፈ እነሱ ዘንድ ማለት ነው። ያ ማንበብና መጻፍ የማይችልን ነቢይ الذي يجدونه مكتوبا عندهم እነሱ ዘንድ የተጻፈ في التوراة በተውራት والإنجيل በወንጌልም ምንድን ነው ሲያደርግ የነበረው? يأمرهم بالمعروف በመልካም ያዛቸው ነበር ከባህሪው፣ وينهاهم عن المنكر ከመጥፎ ደግሞ ይከለክላቸው ነበር። ويحل لهم الطيبات በመልካም ያዛቸዋል። ويحرم عليهم الخبائث በጣም ቆሻሻ የሆኑ ቅድም አንተ ኸምር ምናምን ያልካቸውን ነገሮች ሁሉ ሐራም ያደርግባቸዋል። ويضع عنهم إصرهم والأغلال التي كانت عليهم በእነሱ ላይ የነበሩ እንዛዘላዎችና ከባባድ የሆኑ ጫንቃቸው ላይ የነበሩ ነገሮችንም የሚያነሳላቸው። فالذين آمنوا እነዚያ ያመኑበት وعزروه ونصروه ያገዙትና እሱን በመርዳት ላይ የተባበሩ واتبعوا النور መልካሙንም ይሄ ብርሃኑን መንገድ ቁርአንን የተከተሉ الذي أنزل معهم أولئك هم المفلحون በማለት እነዚህ በእርግጥ ነፃ ወጪዎች ናቸው ብሎ አላህ ያስቀምጣል። ይሄ እንግዲህ በተውራትና በኢንጂል መጻፉን የሚያሳይ ነው ማለት ነው። ተግባባን? በተውራትና በኢንጂል ማለት ነው። የአይሁድ ሊቃውንቶች ይህንን ያውቁ ነበረ። ሱረቱል በቀራ ምዕራፍ 2 ቁጥር 147 ላይ 46 እና 47 ላይ الذين آتيناهم الكتاب يعرفونه كما يعرفون أبناءهم ይላል። እነዛ መጽሐፉን የሰጠናቸው ሰዎች ልክ ልጆቻቸውን የሚያውቋቸውን ያክል ነቢዩ ሰለላሁ ዐለይሂ ወሰለምን ያውቋቸዋል ከነ ባህሪያቸው ስለተገለጹ። وإن فريقا منهم አንዳንዶቹ ግን ያለ ليكتمون الحق وهم يعلمون እውነትን እያወቁ ይደብቁ ነበራል። እያወቁ የነቢዩ ሙሐመድ መምጣትን ሰለላሁ ዐለይሂ ወሰለም ይደብቁ ነበረ። ሱረቱል አንዓም ምዕራፍ 6 ቁጥር 20 ላይ الذين آتيناهم الكتاب እነዛ መጽሐፉን የሰጠናቸው يعرفونه كما يعرفون أبناءهم ልጆቻቸውን እንደሚያውቋቸው ያውቁ ነበረ። الذين خسروا أنفسهم እነዚህ ራሳቸውን ያከሰሩ ናቸው። فهم لا يؤمنون እነሱም የማያምኑ በመሆናቸው ማለት ነው። እና ሲመጣላቸው ولما جاءهم الكتاب መጽሐፉ ሲመጣ من عند الله ከአላህ የሆነ مصدق لما معهم እነሱ ዘንድ ያለውን አረጋጋጭ ሆኖ ሳለ وكانوا من قبل እነሱ ከዛ በፊት ግን ምን ብለው ይናገሩ ነበር? መዲና ላይ መጥተው ነቢዩ መሐመድ እንደሚላኩ ስለሚያውቁ አረብ አከር አካባቢ አይሁዳውያን ሄደው ነበረ። እና በኋላ ምን ይሏቸው ነበር? እነዛ ቁረይሾችን ጣዖታውያንን يستفتحون على الذين كفروا እነዛ ይሏቸው ነበር የካዱትን። فلما جاءهم ما عرفوا كفروا به በቃ ያ ነብይ በመጣ ሰዓት እናጠፋቸዋለን እናንተ ጣዖታውያን ምናምን እያሉ ይናገሩ ነበረ። ግን እውነተኛው መልእክተኛ በመጣ ሰዓት ምን ሆኑ? ካዱበት ማለት ነው። فلعنة الله على الكافرين በካህዲያን ላይ አላህ እርግማን ይሁን አለ። ምክንያቱም መጀመሪያ ሲጠብቁት የነበረውና ራሱ መሆኑን ከአረቦች መሆኑን ግን ካወቁ በኋላ ከአረብ ሀገር እንደሚመጣ አውቀዋል። ግን ከነሱ ዘር እንደሚሆን ነበረ እንዲሁ ሲጠብቁ የነበረው ማለት ነው። እንደውም ለዛ ነው ምን ይሉ ነበር? أهو أهو هو ለመሆኑ እሱ ራሱ ነው ተባብለው ይጠያየቁ። قال نعم والله ራሱ ነው ወላሂ ይላሉ። قال أتعرفه وتثبته ለመሆኑ ታውቀዋለህ? እርግጠኛ ነህ ይህን ነገር በተውራት ላይ የተጻፈው ያ ራሱ ነብይ ነው ይላል። قال نعم አዎ ራሱ ነው ይለዋል። ሁለት ሆነው አንድ ላይ ነው የሚነጋገሩት፣ ሁለት አይሁዳውያን ማለት ነው። قال فما في نفسك منه እሺ ምን ትላለህ አለው። قال عداوة ማን ነው عداوته والله ما بقيت አለ። ወላሂ በህይወት እስካለው ድረስ ጠላት ያርግ ይዤዋለሁ አለ። እያወቀ ማለት ነው። ይህንን ማግኘት የምችለው ረሂቀል መክቱም ላይ ማግኘት ትችላለህ። Page 150 ማን ነው 81ኛው ላይ ገጽ ላይ ማለት ነው ማግኘት ትችላለህ። እዛ ላይ እንዲህ እንዲህ እያሉ ነው እንግዲህ በትክክል ካወቁት በኋላ ነብዩን በሲፋዎቹ፣ በተለያዩ ስነ ምግባሮቹ፣ በብዙ ነገሮቹ፣ even በመልኩ ራሱ ያውቁት ነበር፣ በመልካቸው ራሱ። እና ምን ይላል እንደውም ክርስቲያኖች፣ ይሄ የአይሁዶችን ሊቃውንት ነበር እስካሁን ያሳየው። እስቲ የክርስቲያን ሊቃውንቶችን ደግሞ ላሳየ። ምን ይሉ ነበረ? ሱረቱል ማኢዳ ምዕራፍ 5 ቁጥር 82 ላይ لتجدن أشد الناس عداوة للذين آمنوا፣ እነዛ ላመኑት ሰዎች በጣም ጠላት ሆነው የምታገኛቸው اليهود እነዛ አይሁዳውያን የተባሉት ናቸው ይላል። والذين أشركوا እነዛ የካዱትም ናቸው። ولتجدن أقربهم مودة للذين آمنوا ለነዛ ላመኑት ደግሞ ይበልጥ የተወደዱ ሆነው የምታገኘው፣ ማለትም በቃ ለዘብተኛ ሆነው በቃ የምታገኛቸው እነማንን ነው ሲባል الذين قالوا إنا نصارى እኛ ክርስቲያኖች ነን ያሉት ናቸው ይላል አላህ። እኛ ክርስቲያኖች ነን ያሉት። ذلك ምክንያቱ ደግሞ ይሄ አለ። ምክንያቱ ذلك بأن منهم قسيسين በእነሱ መሃል ቀሳውስቶች ስላሉ ነው። ورهبانا እንዲሁም ደግሞ ራህባንዮች፣ ራህባን ምን ነበረ? ያው የተለያዩ ታላላቆቻቸው ማለት ነው። وأنهم لا يستكبرون ይሄ ክብር የሚባል ነገር በቃ ራሳቸው መኮፈስ ምናምን መነኮሳትና ቀሳውስቶች እንዲህ አይነት ባህሪ የላቸውም ብሎ አላህ አስቀመጠ። ምክንያቱ ይሄ ነው። ከዛ እንዲህ ይላሉ وإذا سمعوا ما أنزل إلى الرسول በመልእክተኛው ላይ የወረደውን ባዩ ጊዜ በሰሙ ሰዓት ترى أعينهم تفيض من الدمع አይናቸው እንባ ሲያወርድ ታያለህ። ለምንድን ነው? مما عرفوا من الحق እውነቱን ስላወቁ ነው ይህንን ደግሞ የሚያደርጉት። يقولون ربنا آمنا فاكتبنا مع الشاهدين ጌታችን ሆይ አምነናል ከመስካሪዎችም አድርገን በማለት ስለሚሉ ነው ማለት ነው አለ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እንደሚመጡ በግልጽ እንደዚህ وما لنا لا نؤمن بالله وما جاءنا من الحق ለምንድን ነው በመጣልን ነገር የማናምነው? ኧረ እናምናለን እናምናለን። ونطمع أن يدخلنا ربنا مع القوم الصالحين እንዴ በእርግጥ እንፈልጋለን ጀነት እንዲያስገባን ከመልካም ሰዎች ጋር እያሉ ይሄ በቃ አላህ ያወረደላቸውን መልእክት ሲሰሙ በቃ እንዲህ እያሉ ነበር የሚያምኑት ማለት ነው። ተግባባን። እስቲ አንድ ነገር ልንገርህ፣ አንድ ነገር እስቲ አዎ፣ ምናልባት የሮሙ ሂረቅል የተባለው ወይ ደግሞ ሄራክሊተስ ነው የሚባለው፣ እንደው በእንትኑ አላውቀውም፣ ምናልባት በእንግሊዝኛው እና ያቅ ነበረ እሱ ራሱ ሳሂህ ቡኻሪ ቁጥር 7ኛው ሐዲስ ላይ የተዘገበ ሐዲስ ነው። እና ያኔ አረቦች ወደዛ በጣም ታላቅ ሀገር ነች፣ ልብ አድርጉ። ታላቅ ታላቅ ሀገር ነው ያ ሀገር፣ በጣም በጣም ታላቅ ሀገር ነው በዛ ጊዜ ላይ ማለት ነው። ሄርኩለስ ማለት ያው ጀዛከላ ኸይር ሄርኩለስ። እና ምን ይላል ሄዶ አቡ ሱፊያን የሚባለው አንድ ሰው ነበረ፣ ነቢያችን ሰለላሁ ዐለይሂ ወሰለምን በጣም በቃ የሚጠላቸው የነበረ በመጀመሪያ ወቅት ላይ፣ ከዛ ሰልሟል። እና ጥያቄ ይጠየቃል። እና ምን ያደርጋቸዋል መሰለ ሄርኩለስ የሚባለው ሰው ወስዷቸው እነዛ አረቦችን ጥያቄ ይጠይቃቸዋል። ودعا بترجمانه እንትን ምንድን ነው የሚባለው translator ማለት ነው። Translator ኡን ያመጣና ምን ያደርጋቸዋል? Translate እንዲያደርጉለት ንግግር ማለት فقال أيكم أقرب نسبا بهذا الرجل الذي يزعم أنه نبيا ያ ነብይ ነኝ የሚለው ሰውዬ እንግዲህ እንደሱ አባባል ለመሆኑ ከእናንተ መካከል እስቲ በዝምድና ማን ነው ቅርቡ አለ። فقال أبو سفيان አቡ ሱፊያን ነው አሉት። የአቡ ሱፊያን የተባለው ነቢዩን በጣም የሚጠላ የነበረው መጀመሪያ ላይ። فقلت أنا أقربهم نسبا አለ፣ እኔ ነኝ ቅርቡ አለና ተናገረ አቡ ሱፊያን። فقال እሺ أدنوه مني ወደ እኔ አስጠጉት አለ። وقربوا أصحابه የእሱ ባልደረቦችንም አምጡና ወደ እኔ አስቀምጧቸው አለ። ከዛ فجعلوهم عند ظهري ከኔ ኋላ አደረጓቸው። ثم قال لترجمانه قل لهم إني سائل هذا عن هذا الرجل ስለዚህ ሰውዬ ጠይቃቸዋለሁ በልና ንገርልኝ አለ። فإن كذبني فكذبوه ውሸት ከተናገረ ይህ ሰውዬ አቡ ሱፊያን የሚባለው ውሸት ከተናገረ ውሸታም ነው ውሸቱን ነው በሉና እንትን በሉ። Okay፣ አይ ችግር የለውም ቪዲዮ ባላረገውም normal ነው። እሺ አብሽሩ። በቃ ውሸታም ነው በሉ እና ተናገሩ። فوالله لولا الحياء من أن يأثروا علي كذبا لكذبت عنه አለ። ውሸታም ብለው በንግግር ደረጃ ውሸታም ብለው እንደ አረቦች በነገራችን ላይ ውሸታም መባል በጣም ነው የሚጠሉት። በጣም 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 ነው የሚጠሉት። ውሸትም አይወዱም። እና ውሸታም ብለው ባይናገሩኝ ኖሮ እዋሽ ነበረ ብሎ ያችን ነገር ተናገረ። ثم كان أول ما سألني عنه أن قال كيف نسبه فيكم፣ ለመሆኑ እናንተ ዘንድ እንዴት ነው የእሱ የእንትኑ ደረጃ ምንድን ነው የሚባለው? ቅድመ አያት አያት ምናምን ይሄ genealogy ነው የሚባለው። ኧረ አማርኛም እየጠፋ ነው። Genealogy ውን እስቲ ንገሩኝ። فيكم በእናንተ ማለት قلت هو فينا ذو نسب በጣም ታላቅ የሆነ ቤተሰብ ያለው ሰው ነው አለ። ታላቅ የሆነ ቤተሰብ። قال فهل قال هذا القول منكم أحدا قط قبله ከሱ በፊት እንደዚህ አይነት ንግግር እኔ ነብይ ነኝ ያለ አለ ከነሱ በፊት? قلت لا የለም አልኩኝ አለ አቡ ሱፊያን። قال فهل كان من آبائه من ملك እሺ ከነሱ ቤተሰብ ንጉስ አለ አላቸው። ንጉስ ንግስና እንኳን ፈልጎ ከሆነ። قلت لا ኧረ በእርግጥ የለም አልኩኝ አለ። قال فأشراف الناس يتبعونه أم ضعفاؤهم አለ። እሺ እሱን ታላላቅ ሰዎች ናቸው የሚከተሉት ወይስ ደካሞች ናቸው የሚከተሉት አለው። فقلت بل ضعفاؤهم ኧረ ደካሞቹ ናቸው የሚከተሉት አለው። قال أيزيدون أم ينقصون እሺ ይጨምራሉ ወይስ ይቀንሳሉ አለው። بل يزيدون ኧረ በእርግጥ እየጨመሩ ነው ያሉት። قال فهل يرتد أحد منهم سخطا لدينه بعد أن يدخل فيه ከገባ በኋላ ሃይማኖቱን ጥላቻ የሚወጣ ሰው አለ ብሎ ጠየቃቸው። قلت لا ኧረ የለም አለ። قال فهل كنتم تتهمونه بالكذب እሺ በውሸት ትጠረጥሩታላችሁ? ጠርጥራችሁ ታውቃላችሁ ከዚህ በፊት አለ። ምን አለ? እሺ okay ታለ فهل كنتم تتبع እሺ في أن يقول ما قال ይህንን ከማለቱ በፊት ማለትም እኔ ነብይ ነኝ ብሎ ከመነሳቱ በፊት እንዲህ አይነት ነገር አይታችሁበት ታውቃላችሁ? ውሸት ምናምን? قال قلت لا አረ በጭራሽ አላየሁኝም አለ። ውሸት አይተን አናውቅም በሱ ላይ። قال فهل يغدر እሺ ቃል ኪዳንን ያፈርሳል? قلت لا። እቺ እንግዲህ የሚያመቸውን ነገር አገኘና ونحن منه في مدة لا ندري ما هو فاعل فيها አሁን ራሱ ቃል ኪዳን ላይ ነን። የቃል ኪዳኑን ያፈርስ አያፈርስ አናውቅም፣ ቃል ኪዳን ላይ ነን አለ። قال ولم እንዲህ ብሎ ተናገረ አቡ ሱፊያን ولم تمكنني كلمة أدخل فيها شيئا غير هذه الكلمة እችን ከተናገርኳት ቃል ውጪ ሌላ መናገር አላስመቸኝም አለ። በቃ ሁሉም ነገር እውነት ነው የተናገርኩትና ከዛ قال فهل قاتلتموه እሺ ተጋድላችሁታል ከዚህ በፊት? قلت نعم አለ። አዎ ተጋድለነዋል፣ ማለትም ጦርነት። قال فكيف كان قتالكم إياه እሺ እንዴት ነበረ ጦርነታችሁ? الحرب بيننا وبينه سجال አይ አንድ ጊዜ እኛ እናሸንፋለን፣ አንድ እነሱ ያሸንፋሉ አለ። ينال منا ونناله منه። قال ماذا يأمركم እሺ በምንድን ነው የሚያዛችሁ አለ። قلت يقول اعبدوا الله وحده አንዱን አምላክ ብቻ በብቸኝነት ተገዙ ነው የሚለን አለ። አንዱን አምላክ ብቻ በብቸኝነት ተገዙ፣ ولا تشركوا به شيئا በሱም ምንንም አታጋሩ ነው የሚለን። واتركوا ما يقول آباؤكم አባቶቻችሁ የሰጧችሁ እነዚህ አማልክት ብለው 300 ምናምን ጣዖታች የሰበሰባችሁትን ተዉ፣ ይህንን ነው የሚለን። ويأمرنا بالصلاة በሰላትም ያዘናል አሉ። والصدق እውነት በመናገር ያዘናል። والعفاف والصلة እንዲሁም ደግሞ ጥብቅነትንና ዝምድናን እንድንቀጥልም ያዘናል አለ። ስለዚህ فقال لترجمانه قل له سألتك عن نفسه فذكرت أنه فيك ذو نسب እንዲህ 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 ብለህ ነገርከኝ አለው። እንግዲህ ታዲያ فكذلك الرسل تبعث في نسب قومها እንግዲህ አንተ ከታላቅ ቤተሰብ ነው የተወለድከው ብለኛል። ነቢያቶች ከታላቅ ቤተሰብ ነው የሚወጡት። እንዲሁም ደግሞ ሌላኛው ምንድን ነው ብሎ የጠየቀው መሰለ? እሺ وسألتك هل قال أحد ከነሱ በፊት ያለ ሰው ነበር ወይ? لو كان أحد قال هذا ከዚህ በፊት እንዲህ ያለ ሰው ቢኖር ኖሮ በቃ አይ ያንን ፈልጎ ነው እንላለን አለ። እንዲሁም ደግሞ ከነሱ በመካከል ንጉስ ነበረ ወይ ብዬ ጠየቅኩ። አዎ አልነበረም አልከኝ። አይ ቢኖር ኖሮ እሺ ንግስና ፈልጎ ነበረ ትለኛለህ።
ደግሞ ሌላኛው በውሸት ትጠረጥሩታላችሁ ወይ ብዬ ስጠይቅህ አንጠረጥረውም አልከኝ። እንግዲህ فقد أعرف أنه لم يكن ليذر الكذب على الناس ويكذب على الله፣ በሰዎች ላይ ውሸትን ተናግሮ በአላህ ላይ ደግሞ ይዋሻል ብዬ አላምንም አለው። ሰዎች ላይ አንድም ቀን ውሸት ካልተናገር በአላህ ላይ የማይዋሽ ነው ይሄ አለ። وسألتك أشراف الناس፣ እሺ ደካሞች ናቸው የሚከተሉት ወይስ በጣም ሀያላን ናቸው ብለህ ስጠይቅህ ደግሞ አይ ደካሞች ናቸው። እነዚህ ደግሞ وهم أتباع الرسل፣ እነዚህ ደግሞ የመልእክተኞች የነቢያቶች ተከታዮች ናቸው። ተግዲሩ ነቢያቶች ደግሞ እንደዚህ አያደርጉም። ስለዚህ በእነዚህ ሁሉ ነገርከኝ አለው። መጨረሻ ምን አለ መሰለ? فإن كان ما تقول حقا አለው። እንግዲህ ሄርኩለስ ነው የሚለው፣ ይሄ ነገር ያልከኝ ሁሉ እውነት ከሆነ አለ فسيملك موضع قدمي هاتين አለ። ሱብሓነላህ፣ ይችን ቦታ ይገዛታል አለው። እችን አሁን የቆምኩባትን ቦታ ራሱ መግዛቱ የማይቀር ነው። وقد كنت أعلم أنه خارج፣ እኔ በእርግጥ ይሄ ነብይ እንደሚወጣ በእርግጥ አውቅ ነበር። أني أخلص إليه ለተሐጀሽ ማን ነው ለተሐጀሽ ምንድን ነው لتجشمت لقاءه፣ ይሄንን ነገር ባቅ ኖሮ አለ የእሱን መገናኘት በጣም ፈልግ ነበር። ولو لم أكن أظن أنه منكم فلو أني أعلم أني أخلص እሺ okay እሺ ولو كنت عنده لغسلت عن قدمه፣ እግሩን ሁላ አጥበው ነበር አለ። ሱብሓነላህ፣ እግሩን ሁላ አጥበው ነበር አለ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ አይነት ትንቢት በትንቢት ደረጃ ራሱ እነዚህ የሚያውቋቸው even የእንትኑ ራሱ ምንድን ነበር እሱን አልነግርህም፣ ያው ረዘም ስለሚል እንዳላበዛብህ። ይሄ ሙቀውቂስ የተባለው ምንድን ነው የሚባለው የኪስ ማን ነው እነዚህ የእስክንድሪያ ወይ ደግሞ ማን ነው የሚባለው ግብጾች፣ አሁን ግብጿ ማለት የአሁኗ ግብጽ፣ እሱም እንደዚህ ያውቃል እንደሚወጣ ይጠብቅ ነበረ። Anyways በትንቢት ደረጃ እንዲህ ነበር። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሲመጡም አንድ ቀን የሆነ ቀን ቦታ ላይ አላህ ተናገር وأنذر عشيرتك الأقربين ቤተሰቦችህን አስጠንቅቅ የቅርብ ቤተሰቦችህን በተባሉ ጊዜ ነብዩ ሁሉንም ቤተሰቦቻቸውን ሰበሰቡና በጣም ነው የሚወዷቸው፣ እውነት እንጂ እንደማይናገሩ ያውቃሉ ምናምን። ከዛ ያ ሰባሓ ብለው ተጣሩ፣ አዋጅ ብለው። ከዛ በኋላ ማን ነው እንደዚህ አይነት አዋጅ? ሙሐመድ ሙሐመድ ነው። እሺ አይ ሙሐመድ ከሆነማ እንሰብሰባሉ። ሁሉም ተሰበሰበ። ከዛ እንዲህ አላቸው፣ እናንተ የእንትና ልጆች፣ እናንተ የእንትና ልጆች፣ እንትና ልጆች እያሉ ጠይቀ فقال أرأيتكم لو أخبرتكم أن خيلا تخرج بسفح هذا الجبل أكنتم مصدقي፣ ከኔ ኋላ አንድ እናንተን ሊወጋ የሚመጣ አንድ ህዝብ አለ ብዬ ወይ ደግሞ ጦር አለ ብዬ ብነግራችሁ እውነት ታምኑኛላችሁ ነው ብለው ጠይቋቸው። ልብ አድርገህ precondition ነው ያስቀመጡላቸው። قالوا ما جربنا عليك الكذب፣ በአንተ ላይ በአንቱ ላይ አንድም ቀን ውሸት አይተን አናውቅም፣ እንዴት አናምንህም አሏቸው። ከዛ በኋላ قال فإني نذير لكم بين يدي عذاب شديد፣ እንግዲህ እኔ ከኔ በፊት እንግዲህ ወደፊት ያው ጀሀነም የሚባል ነገር አለ፣ ጀነት የሚባል ነገር አለ። አስጠንቃቂ መልእክተኛ ሆኜ የመጣውኝ ነኝ ብለው ሲነግሯቸው فقال ብሎ አለ አቡ ለሀብ፣ አቡ ለሀብ የተባለው ሰው የመጀመሪያ አንተ የምትፈልገውን ነገር እዚሁ ልነግርህ ነው። አቡ ለሀብ እንዲህ አለው፣ تبا لك أما جمعتنا إلا لهذا፣ ለዚህ ነው የሰበሰብከን አለው። ለዚህ ነው የሰበሰብከን ለመሆኑ። ከዛ እንግዲህ ልብ አድርግ፣ እውነተኛው ሙሐመድ እየተባሉ ሲጠሩ የነበሩ ጥፋት ላንተ ይሁን አላቸው። ከአንዳንድ ማለት ነው። ከአንዳንድ ምና ጥፋት ላንተ ይሁን፣ ለዚህ ነው የሰበሰብከናል። ከዛ በኋላ አላህ ስብሐነሁ ወተዓላ የመጀመሪያውን ትንቢት አወረደላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። የመጀመሪያውን ትንቢት ምንድን ነው? የመጀመሪያው ትንቢት እዛው ምን አለ? قال ማን ነው قام فنزلت هذه السورة፣ እቺ ሱራ ወረደች። تبت يدا أبي لهب وتب ما أغنى عنه ماله وما كسب سيصلى نارا ذات لهب وامرأته حمالة الحطب في جيدها حبل من مسد። ሱብሓነላህ ምን አለ አላህ?
تبت يدا أبي لهب وتب፣ የአቡ ለሃብ እጆች ከሰሩ አለ። የአቡ ለሃብ እጆች ከሰሩ። አቡ ለሃብ ማለት አሁን ነብዩ ነው እንደዛ ያላቸው ማለት ነው። ከሰሩ አለ። ሁለቱም እጆቹ ከሰሩ አለ። ما أغنى عنه ماله وما كسب፣ ንብረቱና ልጆቹም ምንም አልጠቀሙትም አለ። እንዳውም سيصلى نارا ذات لهب፣ የመንቀልቀል ባለቤት የሆነችውንም ጀሃነም ይገባታል አለ አላህ። ልብ አድርግ፣ ትንቢቱን እነግርሃለሁ። وامرأته حمالة الحطب፣ ሚስቱም ምንድን ነው የምታደርገው? እንጨት ተሸካሚ ናት አለ። في جيدها حبل من مسد፣ አንገቷ ላይም ምን አድርጋለች? የሀብል የምን ሱብሓነላህ ጀሃነም ውስጥ ያለ እንትን ይጠለቅላታል ማለት ነው። ሰንሰለት ሀብል ማለት ነው። አሁን ለምንድን ነው ታዲያ ይህንን ኢብራሂም የምን ትንቢት ነው የምታወራው ካልከኝ፣ ይሄ ሰውዬ አቡለሀብ የሚባለው ነቢያችን ሰለላሁ ዐለይሂ ወሰለም ምድር ላይ ሆነው ጀሃነም እንደሚገባ ነገሩት። ሰውየው በህይወት እያለ ይኸው ነቢያ ይሄ ውሸታም ሰውዬ ነው ብሎ እዛው ጋር ሻሃዳ ይዞ ማለት ነው። እዛው ጋር ሻሃዳ ይዞ ነቢዩን ማስዋሸት ይችል ነበረ። እዛው ጋር ሻሃዳ ይዞ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ግን ከአላህ ስለሆነ የሚናገሩት ጀሃነም ነው የገባው ማለት በቀጥታ ጀሃነም ገባ ማለት ነው። ሳይሰለም ነው የሞተው። ሳይሰልም ሞተ በቀጥታ ማለት ነው። ሚስቱም ነው ደግሞ እሱ ብቻ ሳይሆን ሚስቱም ቢያንስ አንዳቸው እንኳን አልሰለሙም። ሌሎቹ ግን በዙሪያ የነበሩ ቤተሰቦቹ አብዛኛዎቹ ሰልመዋል። የሚገርም ነገር ሱብሃነላህ። ይሄ የመጀመሪያው ወደፊት የተናገሩት ተአምር ነው ማለት ነው። እሺ አንዴ ደግሞ ልንገርህ፣ ቆይ ፋይል ላውጣ። ይሄ የመጀመሪያው ተአምር ነው። Okay ተአምር ስለ ያው ወደፊት የሚከሰት ነው። Like አንተ most probably የፈለግከው ጨረቃ መሰንጠቃቸው ምናምን አይደለም። ያው ወደፊት ተናግረው የተከሰተላቸው ነገር ነው አይደለ? እንደዛ ነው አይደለ ባቢ?
አዎ እንደዛ ነው። አዎ።
Alright። እሺ፣ አንደኛ ማለት ነው። ይሄ አንደኛ ነው። ሁለተኛ ስለ ሩም ራሱ የተነገረ አንድ ነገር አለ። ቆይ አንዴ ላውጣው። ያው ለምሳሌ አላህ ምን ብሎ ነገራቸው መሰለ? ነቢያችን ሰለላሁ ዐለይሂ ወሰለም በሱረቱ ሩም ምዕራፍ 30 ቁጥር 1 ላይ አላህ እንዲህ ብሎ ነገራቸው። አሊፍ ላም ሚም ጉሊበት ሩም፣ ሩም ተሸነፈች አለ። ልብ አድርግ። ሩም ማለት በዛ ሰዓት በጣም ሀያል ሀገር ነው። ሀያል በጣም ሀያል ከሚባሉ ሀገሮች አንደኛው ነው። ጭራሽ የማይታሰብ ነው በዛን ጊዜ ይህን ነገር ማለት። في أدنى الأرض وهم من بعد غلبهم سيغلبون አለ። በጣም ቅርብ በሆነችው ምድር እነሱም ከመሸነፍ በኋላ በእርግጥ ያሸንፋሉ አለ አላህ። في بضع سنين በጥቂትም ዓመታት ውስጥ አለ ከ9 እስከ I think እስከ 5 ባለው ጊዜ ውስጥ ማለት ነው። ወላሁ አዕለም ከ9 እስከ 3 ያለውን ዓመት ይመስለኛል እንደዛ የሚሉት። في بضع سنين አለ በቃ በቅርብ ዓመታት ውስጥ ያሸንፋሉ። لله الأمر من قبل ومن بعد ويومئذ يفرح المؤمنون አለ። ትእዛዙም በፊትም በኋላም የአላህ ነው፣ በዚያም ቀን ምእመናን ይደሰታሉ አለ። ሱብሓነላህ። በቃሉ መሰረት ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ከመደረጉ በፊት የማይታሰብ ነበረ። ልብ አድርግ፣ የማይታሰብ ሩምን አሸንፈው ሙስሊሞች ተቆጣጠሩት ማለት ነው። ይሄ በጣም የሚገርም ነው። ከዛ አላህ ዓሊሙል ገይብ የሩቅ ሚስጥር አዋቂ ስለሆነ ነው ይሄም ነገር የተከሰተው ማለት ነው። እንዳውም ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ኡቲቱ መፋቲሐ ምንድን ነበር ያሉት? የእንትን ሀገርን ቁልፍ ተሰጠኝ አሉ። ልብ አድርግ፣ ገና እኮ ገና ስደት ላይ እኮ ነው ያሉት ነቢያችን ስደት ላይ ሆነው የእንትን ቁልፍ ተሰጠኝ ይላሉ። የእንትን ቁልፍ ተሰጠኝ፣ የእንትን ቁልፍ ማን ሊያምናቸው ይችላል በዛ ወቅት ላይ? ግን እነዚህ ሁሉ ተከስተው በእርግጥም ተሰጥቷቸው ነቢያችን ሰለላሁ ዐለይሂ ወሰለም እነዛ ቦታዎች የሙስሊሞች ቦታ ሆኖ ተቆጣጥረው አየን። እንደውም አንድ ጊዜ ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ እሳቸውን ከአቡበከር ጋር ወደ እንትን ሂጅራ እያደረጉ ማን ነበረ ስሙ ጠፋኝ አንተ። ከአቡበከር ጋር ብቻ ሂጅራ እያደረጉ ነበረ። አንድ ሰው ነበረ እሳቸውን እየተከተለ በፈረስ ሲያሳድዳቸው የነበረ። እሳቸውን በህይወት ያመጣ ሰው አለ 100 ግመል ነው የሚሸለመው።
100 ግመል ማለት imagine ምን ማለት እንደሆነ በዛ ጊዜ። አሁን like ሱራቀት ብኑ ማሊክ ጀዛከላ ኸይር። እሳቸውን 100 ግመል ማለት በዚህ ሰዓት ምን ሊሆን እንደሚችል አስበው። በቃ ትልልቆቹ እነዚህ like ፖርሽ በለው የሆነ እነሱን መኪናዎች 100 ፍሬ ይሰጣለሁ እንደማለት ነው በህይወት ያመጣ። እንደዚህ ሲባል እንግዲህ ተከታትሎ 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 ደረሰባቸው የሆነ እንትን ላይ ማለት ነው፣ በረሃ ላይ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም እንትና በቃ ምንም አልደነቃቸውም፣ ዞር እንኳን አይሉም። ከዛ ፈረሱ እንትኑ ትውጠዋለች፣ የመጣበት ሰውየው ፈረሱ ማለት ነው። እሳቸው ጋር ሊደርስ ሲል አሸዋው ይውጠዋል ሰውየውን የፈረሱን እግር። አሁንም በቃ እንደምንም እንትን አሁንም ይውጠዋል። ከዛ በኋላ በቃ እኔ አልከተልህም፣ በቃ ይቅርታ አድርግልኝ አላቸው። በቃ አልከተልህም እና ግን በቃ አንድ ቃል ኪዳን ስጠኝ፣ አንድ የሆነ ነገር ስጠኝ አላቸው። ከዛ በኋላ እንደዚህ ሲላቸው አገሩን ታስታውሱኛላችሁ። እሺ I think የት እንደሆነ ረስቼዋለሁ። ያቺን አገር ንግስናን እንደሚወስድ የዛ ሀገር መሪ እንደሚሆን ነገሩት። ያኔ በሌሎች ሀገር ነው የተያያዘው ማለት ነው። ቦታው በሌላ ካፊር በሆኑ ሰዎች ነበር የተያዘው። ፋርስ ጀዛከላ የፋርስ ሲሆን ኪስራ ከአንዱ የፋርስ ይመስለኛል። ግን እሱ ራሱ ፈትህ መካን እንደሚገቡ የታለቀው አንድ ጊዜ የታረኩት የታባት የከተትኩት ወይ ደግሞ ቁርአኑን ልክፈትልህ እንጂ። አይ ቁርአኑ ላይ አይደለም። ቆይ ፋይሌ ላይ ነው እሺ ያለሁት። ሌላም ነገር አካትቼበት ስላለው ፋይሌ ላይ ነኝ ያለሁት። በቃ እሺ በቃ እንትኑ ላይ ልግባ፣ ቁርአኑ ላይ ልግባ በቀጥታ። እሺ እሺ ሱረቱል ፈትሕ አለ የመከፈት ምዕራፍ ይላል። የመከፈት ምዕራፍ ምንድን ነው የሚለው? ስለ መካ መከፈት ነው የሚያወራው። አላህ ምን አላቸው? ኢና ፈተሕና ለከ ፈትሐን ሙቢና፣ እኛ ለአንተ ግልጽ መከፈትን ከፍተንልሃል አለ አላህ። በቃ በግልጽ ወደፊት መካን ትገባታለህ አላቸው አላህ። ሊየግፊረከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸረ ወዩቲመ ኒዕመተሁ ዐለይከ ወየህዲየከ ሲራጠን ሙስተቂማ ወየንሱረከ አላሁ ነስረን ዐዚዛ። አላህም ብርቱ እርዳታንም ይረዳሃል አላቸው። ብርቱ እርዳታንም እና ልብ አድርገህ በዛ ጊዜ የማይታሰብ ነበር መካን አሸንፎ መግባትም ጭራሽ። እንዳውም ያላቸው ሙሐሊቂነ ሩኡሰሁም እንዳውም ጸጉሮቻችሁን የላጫችሁ አሳጥራችሁም ትገባላችሁ በማለት አላህ ሱብሓነሁ ወተዓላ ነግሯቸው ነበረ። በዛ መሰረት በ next year ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንደዛ መካን ከፍተዋል ማለት ነው። እና ባቢ ከብዙ በጥቂቱ ይህንን ይመስላል። እስቲ ምን አየህበት? አንድ እንኳን ቢከሰት ያው እኔ ብዙ ልነግርህ እችላለሁ፣ ግን አንድ እንኳን ቢከሰት ያው ለአንተ ጥሩ እንትን አለው ብዬ ስላሰብኩኝ ነው። እስቲ ምን ትላለህ? እንዳይረዝም ደግሞ ሌላ point ላይ መሄድ ካለብን።
Thank you ኢብሮ፣ አሪፍ አሪፍ ነገር ነግረኛል እና record እያደረኩ ነበር እና just ራሴ በቻልኩት መጠን search ለማድረግ ሞክራለሁኝ። Record እያደረግኩ ነበረ። Sorry ሳላስፈቅድህ ስላደረኩ።
አረ Normal ነው፣ ችግር የለውም፣ ችግር የለውም። ያው ስለ ምናልባት ያልነገርኩ I think ወደፊት ስለሚከሰቱ ነገሮች ተናግረው ነበረ። በተለይ አሁን ዘመን ላይ ባለው ስለ earphone መናገራቸውን ሰምተህ ታውቃለህ?
እሱ በጣም ደስ ይለኛል። ይሄ ብትነግረኝ በጣም ደስ የሚለኝ አሁን በተለይ Specially በሳይንስ የተረጋገጡ ነገሮች ብትነግረኝ more በጣም ነው የሚመቸኝ።
ወይሽ አንዴ ላውጣልህ። እሺ ቆይ ስለ earphone ላሳየህ። ቆይ ስለ ስልክ ስለ earphone ليشربن ناس من أمتي الخمر ከኡመቶቼ የሚጠጣ አለ መጠጥን አለ። ወደፊት ወደፊት የሚመጡ ህዝቦችን ነው የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ደግሞ መጠጧን ኸምራ ይሏታም አሉ። ከዛ يسمونها بغير اسمها ከዛ በሌላ ስም ሌላ ስም ይሰጧታል ያችን ነገር፣ ልክ አሁን like ውስኪ ምናምን እንደዚህ አይነት ነገር አለ። በቃ እንዴ ሌላ አይነት ስም ይሰጧታል አሉ። ከዛ يعزف على رؤوسهم بالمعازف አሉ። ሱብሓነላህ፣ የሙዚቃ መሳሪያ፣ ሙዚቃ አናታቸው ላይ የሚያደርጉት ሙዚቃ መሳሪያ አለ፣ እላያቸው ላይ የሚጫወት ማለት ነው። አናታቸው ላይ ጭንቅላታቸው ላይ የሚያደርጉት የሙዚቃ መሳሪያ አለ አሉ። ከዛ በኋላ والمغنيات፣ እንግዲህ ያው ይሄ ምንድን ነው የሚለው እንግሊዝኛው? ምን አልከኝ ባቢ? አውርታል?
ስለ earphone ነው ያወራው?
አዎ።
ማለት እንትን ያለው ነው፣ ግን የነገርከኝ ያለው ፋይል ያለውን ነገር ፋይል ያለው ነገር ነው ማለት አመጣጡ የሚታወቅ ነገር ነው።
አዎ። እንዴት አመጣጡ ውስጥ?
ማለት በፋይል የተደራጀ ነገር ነው። በጣም ስለ ጥንት እያወራኸኝ ስለ 1400 ምናምን ዓመት በፊት ነው እያወራን ያለ ነው። I think
አዎ።
በጣም far ነው።
አዎ።
እየነገርከኝ ያለው ነገር እንትን አለው ወይ ነው?
አዎ።
በደንብ እንትን ይታወቃ ፋይሉ ያለ ነገር ነው የሆነ።
አዎ፣ በደንብ የሚታወቅ ነው።
Okay፣ እሺ ቀጥል።
በጣም በጣም የሚታወቅ ነገር ነው። ወይ ከፍቼ ላሳየህ? ለምን ከፍቼ አላሳየህም? ወይ
ችግር የለውም። ቀጥል ቀጥል። ማይመች ቦታ ልትሆን ትችላለህ።
እሺ፣ ያው ሱነን ኢብኑ ማጃ 40:20ኛው ላይ ነው። እሺ፣ 40:20፣ ሱነን ኢብኑ ማጃ 40:20 ላይ እንግሊዝኛውን ላንብብልህ። "People among my nation will drink wine" አለ፣ "calling it by another name, and musical instruments will be played for them and singing girls." እሺ፣ ምን አለ? ቆይ የት አለ? Okay እሺ፣ will sing የት አለ? አዎ፣ and Allah will cause። እሺ፣ የት አለ? እንትናቸው ላይ የሚል ነገር ግን አላገኘውም። እዚህ እንግሊዝኛው ላይ ليشربن ناس من أمتي الخمر يسمونها بغير اسمها يعزف على رؤوسهم ይላል። ይኸውልህ على رؤوسهم እንግሊዝኛው ላይ አላስገቡም። على رؤوسهم ማለት በጭንቅላታቸው አናታቸው ላይ ማለት ነው። አናታቸው ላይ ያደርጋሉ። بالمعازف፣ معازف ማለት ምንድን ነው? የሙዚቃ መሳሪያ ማለት ነው። የሙዚቃ መሳሪያ ጭንቅላታቸው ላይ ያደርጋሉ በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ሱናን ኢብኑ ማጃ 40:20 ላይ ማለት ነው። 40:20 ላይ። ከዛ በኋላ ሌላ ደግሞ ልስጥህ፣ ስለ ስልክ ደግሞ ልስጥህ። እሺ፣ ስለ ስልክ ደግሞ ልስጥህ። Okay፣ ስለ ስልክ አንድ ጊዜ ስልክ ብቻ ሳይሆን recorder ማለት ነው። Record ማድረጊያ ነገር። ሱብሃና፣ ይሄ በጣም የሚገርመኝ ነው። ወላሂ በጣም የሚገርመኝ ሐዲስ ነው ይሄ። ምክንያቱም record ማድረግ ባቢሎን ታስበዋለህ? በዛ ዘመን ላይ ስለ record ማውራት normally ሀሳብ ውስጥ ራሱ ይኖራል እ? ምናልባት አሁን እስቲ ገና ሳልነግርህ እ?
No, እንዴ፣ Stone Age እኮ ነው እኮ፣ ምንም የለም እኮ already። እኔ stone በጣም እኮ ጨለማ ነው። How እንዴ፣ እነዚህ ነገሮች እኮ በጣም የቅርቦች ናቸው እንዴ።
አዎ፣ ምን አለ መሰለ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ "By the one in whose hand lies my soul" አሉ። ነፍሴ በእጁ ቤት በሆነው ጌታን እምላለሁ አሉ። "The hour will not come until predators speak to people" እንስሶች እስከሚያወሩ ድረስ ሰዎችን፣ "and until the tip of a man's whip and the straps on his sandal speak to him" አሉ። እግሩ ጫማው ላይ ያደረገው ነገር እስከሚነግረው አሉ። እስከሚነግረው፣ ተግባባን። የጫማው እንትን አጠገብ ያለው ጫማው ስር ተረከዙ አካባቢ ያለው የጫማ ጫማ የሚያወራበት ጊዜ ይመጣል አሉ። And አለ፣ ከዛ በኋላ ምን አለ? "His tie informs him of what occurred with his family often him" አሉ። እንዲህ እቤቱ ሆኖ family ው ምን ሲያደርግ እንደነበረ የሚነግረውም ነገር ታፋው ላይ ይቀመጣል አሉ። ባቢሎን፣ ታፋ ላይ የሚቀመጥ ነገር ምንድን ነው? እ? እ? ታፋ ላይ የሚቀመጥ ነገር ምንድን ነው? እስቲ
Family ዎቹ?
አዎ፣ his family.
Bro, በቃ ምን video call እያወራ ነው። ሌላ ምንም
ሱብሃነላህ።
ምንም ሊሆን አይችልም።
Yeah, ይሄን ቲርሚዚ
በቃ በሆነ ነገር ወይ በላፕቶፕ ወይ በሆነ ነገር video call እያወራ ነው። በቃ አለቀ።
ቆይ ላሳየህ። እንደውም በቃ እሺ፣ if you are interested ይሄን ያክል እንደውም እኔ በጣም ብዙ ነገር ነው መናገር የምፈልገው በዚህ ጉዳይ፣ ግን በፋይል አደራጅቼ ስላላስቀመጥኩት ተመልከት። አንዴ እንቺ ጃ የለም አይጃ። እሺ ምን አለ መሰለ፣ ተመልከት እንግዲህ ሐዲሱን ተመልከት። ቲርሚዚ 2181 ላይ ነው ያለው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ተመልከት። "By the one in whose hand is my soul፣ ነፍሴ በእጁ በሆነው ጌታ እምላለሁ። The hour will not established until predators speak to people፣ እንስሳዎች ሰዎችን እስከሚያና even ውሾች እስካሁን እንደሚያወሩ ታውቃለህ። ውሾች ያወሩ ውሾች አሉ። And until the tip of a man's whip and the straps on his saddle speaks to him፣ ከዛ እግሩ ላይ ያለው ነገርም እስከሚያወራው ድረስ አሉ። And his thigh አሉ፣ his thigh informs አሉ። Informs, imagine, information እኮ ነው። Informs him of what occurred ነው የሚለው ደግሞ፣ occurring አይልም። Occurred with his family after him፣ ከሱ በኋላ እነሱ ያደረጉትን ነገር ይነግረዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይነግረዋል ምን እንዳደረጉ፣ ቤት ውስጥ ምን እንደተደረገ የሚነግረው ነገር ይመጣል። ሰዓቲቷ ይሄን ነገር እስከሚያይ ድረስ አይቀርብም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በጭራሽ አይቀርብም፣ በጭራሽ። ስለዚህ እንግዲህ ነብይ ካልሆነ ማን ሊናገረው ይችላል? ታፋ ማለት ደግሞ imagine ታፋ ስልካችን የሚቀመጠው ብዙ ጊዜ ታፋችን ውስጥ ነው። ስልካችን ያው በዛን ጊዜ በሚገባቸው ቋንቋ ነው ሊነግሯቸው የሚችሉት፣ በሚገባቸው ቋንቋ። ስለዚህ imagine, this is very በጣም ሱብሃንአላህ amazing በጣም የሆነ። እሺ፣ ሌላ ደግሞ ስለ fingerprint ደግሞ እስኪ ልንገርህ ቁርአን ላይ ማለት ነው። ምናልባት ይህንንም ሰምተህ ካለ fingerprint አሁን በአንደኛው በ21ኛው እና በ20ኛው ክፍለ ዘመን ነው የታወቀው። እሺ።
Fingerprint የጣት አሻራ ከባድ ነው።
Yeah, በጣም እሺ። እንግዲህ fingerprint ያለው ሱረቱል ቅያማ ምዕራፍ I think ስንት ላይ ነው? አንዴ ሱረቱል ቅያማ አለ አኑሲ እሺ፣ ሱረቱል ቅያማ ቹም በመቀስቀስ በማስነሳት ላይ እንደነበሩ ማድረጉ ላይ ቻይ ነኝ ማለቱ ምንድን ነው የተፈለገበት እዚህ ጋር? ምንድን ነው የፈለገበት እዚህ ጋር? ይሄ ምንም ጥያቄ የለውም። የሰዎች identity የሚታወቀው፣ የሰዎች ማንነት በቁጥር የሚታወቀው በ fingerprint ስለሆነ ነው። እያንዳንዱ identity ያችን ማለት ነው። ሱብሃንአላህ። ስለዚህ ይሄ ምልክት ነው ማለት ነው። በተለይ ደግሞ if you love science አንድ ነገር ላሳየህ። ሳይንስ ትወዳለህ ባቢ?
አዎ፣ ደስ ይለኛል ሳይንስ።
ቀጥሉ ይብሩ፣ ድምፄን ላሰማ ብዬ ነው።
እሺ። በጣም የሚገርም እንትን አለ። ስለ shell ታውቃለህ? Shell ማለት የ shell ምህዋር ምናምን ታውቃለህ? ይሄ እንትን ነገር አይደለም ማሳየህ፣ በጣም ደስ የሚል ነገር ነው ማሳየህ። ስለ ምህዋር ታውቃለህ?
አሳየኝ።
ታውቃለህ? ቆይ እኔማ ላሳየህ ነው እኮ። ምህዋር ምን እንደሆነ ታውቃለህ?
ነው።
ምህዋር እሺ፣ እንትኖች ፕላኔቶች የሚሽከረከሩበት የራሳቸው የሆነ ምህዋር አለ አይደለ?
አለ yeah።
ጃቢር ካለ እንትኑን ከላይ ላይ ያዘ፣ ዞር አድርግልኝ አንዴ፣ አንሳልኝ አንዴ ከዚህ ጋር ጽሁፉን። አዎ አመሰግናለሁ። ምህዋር ማለት እስቲ ላሳየህ የታለ? እሺ okay፣ ምን አለ? إني إذا لفي ضلال مبين። እሺ ألم يروا وإن كل لما جميع لدينا محضرون። እሺ سبحان الذي خلق الأزواج እዚህ አካባቢ ነው።
እሺ ተመልከት፣ Screenshot አድርጌ ላሳይ አንዴ። Screenshot ላድርግና ፎቶ ላይ ገብቼ ላሳይ አንዴ። የሆነ ቦታ ልክተተውና እንዲመቸኝ ለራሴ እዚህ ላስገባውና አንድ ጊዜ፣ ያለዛ አይመቸኝማ። Okay እሺ፣ በኋላ አጠፋዋለሁ። ተመልከት እንግዲህ shell ማለት እንግዲህ okay anyways ምን ማለት መሰለህ፣ አንዴ እሱን ላሳየህ። መጀመሪያ ዓለማችን እንደዚህ እንደሆነች ታውቃለህ አይደለ? ዓለማችን እዚህ ጋር ፀሐይ አለች አይደለ? ከፀሐይ በኋላ እዚህ አካባቢ ሜርኩሪ አለ፣ እዚህ አካባቢ ቬነስ አለች በል፣ እዚህ አካባቢ Earth አለ ምናምን አይደለ? ከዛ በኋላ እነዚህ ምህዋር አላቸው፣ የራሳቸው የሆነ ምህዋር። ይሄም በዚህ ላይ ይዞራል፣ ይሄም በዚህ ላይ ይዞራል፣ ይሄም እያለ በዚህ ላይ ይዞራል። ስለዚህ ታውቃለህ አይደለ? Scientifically ባቢ?
Yeah.
Yeah, orbit ማለት ነው። እሺ እኔ shell በሚለው ነው ማስታውሰውና፣ እሺ ቁርአኑ ላይ ይህን አስመልክቶ የተናገረው ተአምራዊ ንግግር ላሳየህ። በጣም የሚገርም ነው። ስለምንድን ነው የተናገረው መሰለህ? ተመልከት። ፀሐይ ጨረቃን ልትደርስባት አይገባትም አለ። ጭራሽ ሌሊትም ቀንን ያለ ጊዜው ቀዳሚ ሊሆን አይገባም። ለምን ከተባለ ሁሉም በመዞሪያቸው ውስጥ ይዋኛሉ። አሁን እቺ በመዞሪያቸው ውስጥ ይዋኛሉ የሚለው ምን ላመጣልህ መስሎ ነው? በጭራሽ። ይሄ በቃ ሳይንስ አሁን ያረጋገጠው ግን አላህ መጀመሪያ ነው የተናገረው። Okay ጥሩ፣ ይሄን አይደለም። እኔ ግን ፍላጎቴ ይሄ አይደለም። አረብኛው ቃል ላይ እንሂድ እስቲ። ምን አለ መሰለህ አረብኛው ቃል وكل في فلك يسبحون አለ። ሁሉም በምህዋራቸው ይዋኛሉ ለሚለው ያለው ቃል ተመልከት። ካፍ ከካፍ ጋር ነች አረብኛው ቃል፣ ላም ከላም ጋር ነች፣ ፋ ከፋ ጋር ነች። Have you noticed this? ይሄን ነገር አይተው ታውቃለህ? ሁሉም በፈለካቸው የሚለው ነው ይሄ። እሺ አይተኸዋል?
Okay፣ middle ላይ ምንም አይነት እንትን የለም።
አዎ ይሄ ሁሉም በፈለካቸው ነው የሚለው። በቃ በፈለካቸው ይዋኛሉ የሚል ነገር ነው ያለው። እንግዲህ ያው ሁሉም እንደሚዞር ነው እየተናገረ ያለው። ይሄ በቃ ስለ ፀሐይና ስለ ማን ነው ስለ ፀሐይ፣ ስለ ጨረቃ፣ ስለ መሬት ምናምን ተናገረ። እንግዲህ ልብ አድርግ፣ የተናገሩት ነገር አንደኛ ተአምሩ፣ ትልቁ ተአምር ሁሉም በመዞሪያቸው ውስጥ ይዋኛሉ ነው። ይሄም ማንም ሊናገረው አይችልም ነብይ ካልሆነ። ይሄ ደግሞ ሲገርመን ጭራሽ ደግሞ shell የሚባለው ነገር እዚህ ላይ ያገኘ ነው። Shell ራሱ ይሄ orbit የሚባለው ነገር ማለት ነው። በጣም በሚገርምና በሚያስደንቅ ሁኔታ ይሄ ነብይ ካልሆነ ማን ሊናገረው ይችላል? በጣም የሚገርም ነው። እኔ ቁርአን ላይ እንደዚህ አይነት ነገሮችን ብናይ ሱብሃንአላህ በጣም በጣም ብዙ ነገር እናገኛለን። እንዲህ አይነት ነገር ግን ከነዚህ መካከል አንደኛው ይሄ ይብቃህ ማለት ነው። እሺ ኧረ ይሄ ነገር ላውጣው ከውስጥ አንዴ። Okay ሌላኛው ደግሞ አንድ ደዒፍ ሀዲስ አለ። ግን ደዒፍም ቢሆን እስቲ አንዴ እሱን አሳይሃለሁ ማለት ነው። Okay እቺን ላጥፋት አንድ ጊዜ። አንድ ሀዲስ አለ እሱንም ላሳይህ። ያው እንግዲህ የመኪናም አለ በነገራችን ላይ እሺ፣ እሱንም አሳየዋለሁ፣ እሱንም አሳያለሁ። እሺ I think የ iron ይቅርብ። ቆይ አንዴ miracle of iron አለ። እሱ እንኳን ያው ኬሚስትሪ ጋር የተገናኘ ነገር ነው። Wait እስከዛ ውይ አቡ ሙአዊያ ወረደ እንዴ አለ ኡስታዝ አቡ ሙአዊያ እስከዛ አንዴ አውራ።